እንደምን ውላችኋል። ስፖርትን እንደ እንግሊዝኛ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። ዛሬ በጣም ደስ በሚል ዜና ነው እንግሊዝኛ ለመማር የምንሞክረው በቢኒያም ግርማይ የቱር ደ ፍራንስ ሁለተኛ ድል። ቢኒያም ግርማይ የመጀመሪያው ጥቁር አፍሪካዊ በመሆን በቱር ደ ፍራንስ ላይ በማሸነፍ ታሪክ ሰርቷል። ያንንም ከጥቂት ቀናቶች በኋላ ደግሞታል። ስለዚህ ከዩሮስፖርት cycling ጋዜጠኞች reaction ኣቸውን ወይም ደግሞ ስለዚህ ድል የሰጡትን አስተያየት በእንግሊዝኛ ነው እነሱ ያንን አስተያየት የሰጡት። እኛ ደግሞ እነሱ የተናገሩትን ለመረዳት እንሞክራለን። እንጀምር። በቅድሚያ የምንመለከተው አስተያየት ያው ከጋዜጠኞቹ መካከል በተሰጠው የመጀመሪያው አስተያየት ይሆናል። One week ago Eritrea፣ ኤሪትሪያ ያው ምስራቅ አፍሪካ ውስጥ ከሚገኙ ሀገራት መካከል አንዷ ነች። ስለዚህ ከአንድ ሳምንት በፊት Eritrea has never celebrated Tour de France stage win። የሆነ ነገር celebrate አደረጋችሁ ማለት በዛ ነገር ያላችሁን ደስታ ገለጻችሁ ወይም ደግሞ በዛ ነገር እንደምትኮሩ አሳያችሁ እንደማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር stage win የምንለው የተለያዩ ክፍሎች ያሉት ውድድር ነው እና አሁን ቢኒያም ግርማይ ስምንተኛውን እና ሶስተኛውን ዙር ነው ማሸነፍ የቻለው። ስለዚህ የቱር ደ ፍራንስ stage win ኑን ወይም ደግሞ ስምንተኛው ዙር ላይ ያሸነፈውን ድል እነሱ ደስታቸውን መግለጻቸውን ነው የሚገልጸው። Today ዛሬ they celebrate a second፣ ዛሬ ደግሞ ሁለተኛ ድላቸውን አስመዝግበዋል። ስለዚህ እዚህ መጀመሪያ የሶስተኛው ዙር የመጀመሪያ ድሉን ታሪክ የሰራበትን፣ የመጀመሪያው ጥቁር አፍሪካዊ በመሆን ታሪክ የሰራበትን አክብረዋል። Today ደግሞ ዛሬ እያሉ በዚህ ጋር የሚገልጹት ሁለተኛ ድሉን ነው። የሆነ የረፈድ አድርጌ ቪዲዮን ስለሰራሁት ነው። Celebrate second፣ ሁለተኛውን ድል ደግሞ ዛሬ celebrate አድርገዋል፣ አክብረዋል እንደማለት ነው። ስለዚህ ሁለት ጊዜ ኤርትራውያኖች ሁለቴ celebrate እንዳደረጉ ተመልክተናል። Both thanks to ቢኒያም ግርማይ። Thanks to እከሌ ብላችሁ በምታወሩ ጊዜ እድሜ ለዛ ሰው እንደማለት ነው፣ ወይም ደግሞ ያ ነገር በዛ ሰው ምክንያት ነው የሆነው። ስለዚህ ኤርትራ ከሳምንት በፊት የቱር ደ ፍራንስ stage win ን ምንም አሸንፋ አታውቅም። አሁን ግን እድሜ ለሆነ ሰው ወይም ደግሞ ማነው እሱ እድሜ ለቢኒያም ግርማይ ሁለቴ ያንን ደስታ ማጣጣም ችለዋል ወይም ደግሞ ያንን ነገር ማክበር ችለዋል የሚል ትርጉም ሊኖረው ይችላል። ስለዚህ በአንድ ሳምንት ውስጥ ሁለት ጊዜ የቱር ደ ፍራንስ stage victory ን ወይም ደግሞ የቱር ደ ፍራንስ በሶስተኛና በስምንተኛው ዙር ድል ያስመዘገበውን ኤርትራ ደስታዋን እንደገለጸች ከዚህ አረፍተ ነገር መረዳት እንችላለን። ስለዚህ ይህ ሁሉ የሆነው በአንድ ሰው ነው። ያ አንድ ሰው ማን ነው? ቢኒያም ግርማይ ነው ማለት ነው። ስለዚህ ቢኒያም ግርማይ ያው በዚህ ድሉ ለሀገሩ ምንድነው ሳይክል የመንዳት ታሪክ ትልቅ አስተዋጽኦ እንዳለው ከዚህ መረዳት እንችላለን። አሁን ደግሞ ወደ ሌላኛው አስተያየት ነው የምንሄደው። እዚህ ጋር the Intermarché team held themselves back from being on the front, but they just got so organized, all stuck together, and they were really disciplined in how long they waited because it's really tempting to go early when you get space የሚለውን ነው አሁን ለመመልከት የምንሞክረው። Held themselves back ማለት ራሳቸውን ተቆጣጠሩ እንደማለት ነው። ለምሳሌ አንዳንዴ ከሰው ጋር ስትጣሉ መሳደብ ሊያምራችሁ ይችላል። ግን when you hold yourself back በቃ ራሳችሁን ያንን ነገር ከማድረግ ቆጠባችሁት እንደማለት ነው። Disciplined ማለት ደግሞ በቃ በዛ strict ሆናችሁ ወይም በነበራችሁ ስልት መጽናት ተብሎ ሊተረጎም ይችላል። ስለዚህ የመጀመሪያ እቅድ ከነበራችሁ ያንን እቅዳችሁን ስትከተሉ እናንተ disciplined ናችሁ ተብሎ ነው የሚተረጎመው። የሆነ ነገር tempting ነው ተብሎ የሚገለጽ ከሆነ ደግሞ እንደው ያንን ነገር እምቢ ለማለት የሚከብድ ነው ተብሎ ሊገለጽ ይችላል። ስለዚህ አሁን የቢኒያም ግርማይ ቡድን ኢንተርማርሼ ነው የሚባለው እና ኢንተርማርሼዎች ይሄ የእሱ ቡድን ማለት ነው ወደፊት መሄድ ይችሉ ነበረ። ያ tempting እንደው ወደፊት አለመሄድ ከባድ ነበር፣ አጓጊ ነበረ። ነገር ግን እነሱ disciplined ሆነው በስትራቴጂያቸው ወይም ደግሞ በእቅዳቸው ጸንተው ምንድን ነው ያደረጉት? They held themselves back። እነሱ በቃ ድርጊታቸውን ተቆጣጠሩ፣ በስሜት አልተመሩም። አሁን space ስላለን እንሂድ አላሉ። በእቅዳቸው መሰረት መቆየታቸውን ነው የሚገልጽልን። ስለዚህ ያው ይሄ ኢንተርማርሼ team ወይም ደግሞ ኢንተርማርሼ የሚባለው ቡድን እነሱ ውድድሩ ወይም ደግሞ የሳይክል ውድድር ሲጀመር ወዲያው በጊዜ ወደፊት ከመሄድ ይልቅ ራሳቸውን እንደቆጠቡ ነው ከዚህ መረዳት የምንችለው። ከዛ ይልቅ ግን ቆይተው ልክ በትክክለኛው ሰዓት ላይ መንቀሳቀስ ባለባቸው በትክክለኛው ሰዓት ላይ ተንቀሳቅሰዋል። ስለዚህ ይህ ደግሞ ምንድን ነው የሚያሳየው? እነሱ ያላቸውን ዲሲፕሊን ያሳያል ማለት ነው። ነገር ግን it was tempting፣ በጣም አጓጊ ነበረ። ለምሳሌ እንደው በቃ ማድረግ የሌለባችሁን ነገር ለማድረግ የሚፈታተናችሁ ነገር አለ አይደለ? ያ የሚፈታተናችሁ ነገር በእንግሊዝኛ ቃሉ tempting ነው ብለን ልናወራ እንችላለን። ስለዚህ it was really tempting ለነሱ፣ ነገር ግን disciplined ስለነበሩ they were able to hold themselves back.
ከዛ ያው ይህንን ውድድር ቢኒያም ግርማይ ያሸንፋል ተብሎ አልተጠበቀም። ያንን የምነግራችሁ በድጋሚ እንደነዚህ ጋዜጠኞች አስተያየት ነው፣ እንደ ዩሮስፖርት ሳይክሊንግ ጋዜጠኞች አስተያየት ነው። ስለዚህ ማን ነበር ያሸንፋል ተብሎ የተጠበቀው? It was አርኖድ ድሊ የሚባለው ሯጭ ድል ነበር። በጣም የሩጫ ቪዲዮ ስለምሰ አርኖድ ድሊ የሚባለው ይሄ የሳይክል ተወዳዳሪው ማለት ነው፣ እሱ ነው። ስለዚህ እሱ ምንድን ነው ነበር የሚሉት? He was the favorite። The favorite የሚባለው በተለይ በውድድር በስፖርት ላይ ያሸንፋል ተብሎ የተጠበቀው ሰው እንደማለት ነው። ስለዚህ አርኖልድ ሊ was the favorite to win the stage። ይህንን ስምንተኛ ዙር ያሸንፋል ተብሎ የተጠበቀው እሱ ነበር። But he just kept getting riders come around him and had to weave his way out። Weave his way out ማለት በቃ በመሰናክሎች ውስጥ መንቀሳቀስ እንደማለት ነው። እና riders ወይም ደግሞ ሳይክል የሚነዱ ነጂዎች እነሱ they came around him፣ እሱ በዙሪያው ሲመጡ ነበረ። ስለዚህ he had to weave his way out፣ ከእነሱ ላሽ ማለት ነገር ነበረበት ወይም ደግሞ ከእነሱ ዞር ማለት ነበረበት ወይም ከዛ መሰናክል ማምለጥ ነበረበት። እና ያው አርኖልድ ሊ እሱ ያልተጠበቀ መሰናክል እንደገጠመው ከዚህ መረዳት እንችላለን። ከዛ በተጨማሪ ደግሞ ያው አርኖልድ ሊ እሱ ያሸንፋል ተብሎ ተጠብቆ ነበረ። ነገር ግን ከሌሎች rider ኦች ወይም ደግሞ ከሌሎች ሳይክል ተወዳዳሪዎች ፈተና ገጥሞታል። እናም ያኛው ጥሩ የማይባል ተጽዕኖ አሳድሮበታል ወይም ፈተና ሆኖበታል ማለት ነው። ስለዚህ በስተመጨረሻ የእሱ ብቃት ላይ ትልቅ ተጽዕኖ እንዳሳደረ ወይም ደግሞ impact እንደነበረው ይህ አረፍተ ነገር ይነግረናል። በቀጣይ የምንመለከተው አሁን የአረፍተ ነገር የነገረን አርኖልድ ሊ was the favorite ብሎ ነው። አርኖልድ ሊ ያሸንፋል ተብሎ ተጠብቆ ነበር እንደማለት ነው። ስለዚህ ቢኒያም ግርማ ያሸንፋል ተብሎ አልተጠበቀም ማለት አይደለም። ስለዚህ ቢኒያም ግርማ ያሸንፋል ተብሎ ካልተጠበቀ ይህ ምንድን ነው የሚሆነው? Surprise outcome፣ ያልተጠበቀ ውጤት እንደማለት ነው። ስለዚህ አሁን ከጋዜጠኞቹ መካከል አንዷ ነች የምታወራው። I was convinced that Jasper Philipsen has the win there. He's going to be gutted about it, isn't he በማለት ነበር I think ይሄኛውን ሁለተኛውን አረፍተ ነገር ሌላኛው ጋዜጠኛ የተናገረ ይመስለኛል። ለማንኛውም እናንተ በሆነ ነገር convinced ከሆናችሁ በዛ ነገር እርግጠኛ ናችሁ እንደማለት ነው። You are sure፣ ስለዛ ነገር እርግጠኛ ናችሁ ተብሎ ሊተረጎም ይችላል። ከዛ ደግሞ አሪፍ ነገር ስትጠብቁ ከነበረና ያ የጠበቃችሁት አሪፍ ነገር ካልተሳካ ምን ልትሉ ትችላላችሁ? I am gutted ልትሉ ትችላላችሁ። በጣም አዝኛለሁ እንደማለት ነው። ያልጠበቃችሁት መጥፎ ነገር ስለተከሰተ፣ የጠበቃችሁት መልካም ነገር ስላልሆነ። ስለዚህ በዚህን ጊዜ ያው ጋዜጠኛው I was convinced፣ እኔ እርግጠኛ ነበርኩኝ እያለች ነው። ስለምን? እሱ ፊሊፕሰን የሚባለው ተወዳዳሪ እሱ the favorite ያሸንፋል የተባለው እዚህ ጋር በቃ መስመሩን ገብቷል ብላ እርግጠኛ ነበረች። ከዛ ግን ስላላሸነፈ እሱ he's going to be gutted about it፣ ይበሳጫል። ስለዛ isn't he፣ አይበሳጭም እንዴ ተብሎ ሊተረጎም ይችላል። ስለዚህ ያው ያልተጠበቀው outcome ወይም surprise outcome የምንለው ምንድን ነው? ፊሊፕሰን ማዘኑን ከዚህ መረዳት እንችላለን። ምክንያቱም እሱ ራሱ አሸንፋለሁ ብሎ ተስፋ አድርጎ ሊሆን ስለሚችል። ከዛ በተጨማሪ ጋዜጠኛዋ ፊሊፕሰን ወይም ደግሞ ጃስፐር ፊሊፕሰን እሱ አሸንፎ ነበር ብላ ጠብቃ ነበረ። ነገር ግን ፊሊፕሰን አላሸነፈም። ስለዚህ ባለማሸነፉ ደግሞ እሱ ትልቅ የሀዘን ስሜት ውስጥ እንደሚሆን ከዚህ አረፍተ ነገር መረዳት እንችላለን። በቀጣይነት የምንመለከተው ያው ለምሳሌ ጃስፐር ፊሊፕሰን ያሸንፋል ተብሎ ነበረ። ከዛ ሳያሸንፍ ቀረ አይደለ? Technical insight ኡ ምንድን ነው? ስለዚህ አሁን technical ስላችሁ ሳይክል አይደለም የሚነዱት። እዚህ ከሳይክሉ ጋር የተያያዘው ነገር ምንድን ነው? He just looks so overgeared compared to ቢኒያም። የሆነ ነገር ከአንድ ነገር ጋር compare ስናደርገው እያነጻጸርነው ነው ተብሎ ሊተረጎም ይችላል። ከዛ በተጨማሪ overgeared የምንለው ደግሞ ምን ማለት ነው? ይሄ ለምሳሌ gear በመኪና ላስረዳችሁ፣ ማርሽ የምንለው አለ አይደለ? ልክ እንደዛ የማርሽ መቀየሪያ አለ ሳይክል ላይ። እኔ አይመስለኝም ነበር አሁን። ስለዚህ ሳይክል ዓለም ውስጥ ገብተናል አይደለ? እድሜ ለቢኒያም። እዛ ይሄ የሳይክሉ ማርሽ ላይ ማለት ነው ፔዳል ስናደርገው አለ አይደለ? እና ፔዳል ለማድረግ ትልቅ ጉልበት በሚጠይቅ መልኩ ሲነዳ እንደነበር ነው የሚገልጽልን። ስለዚህ gear ኡን ወይም ያንን ማርሹን በጣም efficiently ወይም ደግሞ ውጤታማ ስኬታማ በሆነ መልኩ ፔዳሉን ለማዞር ወይም ሳይክሉን ለመንዳት gear ኡን መጠቀም ወይም ደግሞ ይሄ ማርሹን መጠቀም ተብሎ ሊተረጎም ይችላል። እና ከቢኒያም ይልቅ እሱ ያንን በጣም ሲጠቀም ነበር እንደማለት ነው። ስለዚህ ከባድ የሆነውን ማርሽ እሱን ሲጠቀም እንደነበር ነው የሚገልጸው፣ በተለይ ከቢኒያም ጋር ሲነጻጸር።
ቢኒያም ግን የ gear አመራረጡ እሱን በጣም ውጤታማ አድርጎታል። ስለዚህ ያው በዚህ ጋር gear ኡ አጠቃቀሙ ላይ ወይም ማርሽ አጠቃቀሙ ላይ ቢኒያም ግርማይ የተሻለ እንደሆነ ከዚህ መረዳት እንችላለን። በነገራችን ላይ የዛሬው ዜና በጣም ነው የሚያስደስተው። ምክንያቱም ባለፈው ሳምንት ላይ የሰራሁት ላይ እነሱን ማን ነበር ስሙ ጠፋብኝ፣ ብቻ ያሸንፋል ተብሎ የተጠበቀው ፊሊፕሰን አይደለም፣ ሌላ ሳይክል ነጂ አለና እነሱ ስለተጋጩ ነው ብለው ሲሉ ነበር። አሁን ግን ቢያንስ እነዚህ ጋዜጠኞች እንደሱ አይነት አስተያየት አልነበራቸውም። Just before it kicked up with about 150 meters to go, Philipsen took that speed, started the acceleration first, but it's just at that point there, 15-20 meters to go, he just ran out of energy basically በማለት አሁን እዚህ ጋር የተናገሩት። ስለዚህ አሁን እሱ ከባድ የሚባለውን ማርሽ ሲጠቀም እንደነበር ፊሊፕሰን ተመልክተናል። ይኸውና ቢኒያም ግርማይ እና just before it kicked up ይለናል። ይሄ የመንገዱ incline ኑ ሲጨምር እንደማለት ነው። ወይም ደግሞ ልክ እንደ ዳገት ነገር አድርጋችሁ አስቡት። ልክ እንደዛ ሲሆን ያ የሆነው መቼ ነው? With about 150 meters to go፣ 150 ሜትሮች ሲቀሩት ፊሊፕሰን ምን አደረገ? He took that speed፣ ፍጥነቱን ጨመረና he started the acceleration። Accelerate ማድረግ ማለት ፍጥነቱን መጨመር ነው። ስለዚህ ያንን ፍጥነት ይዞ ማለት ነው። እሱ መጀመሪያ ነው ፍጥነቱን የጨመረው። ነገር ግን but it's just at that point there፣ እዛ ቦታ ላይ ነው ምን የተፈጠረው? 15 20 meters to go፣ 20 15 ሜትሮች ሲቀሩት ይህንን ውድድር ለመጨረስ። ስለዚህ እሱን በደንብ አድርጌ እዚህ ጋር ላሳያችሁ። እርሳስ ይህንን ላጲስ ላጥፋውና ማለት ነው። ከዛ እዚህ ጋር ይታያችሁ። ከዛ እዚህ ጋር ፊሊፕሰን ይኸውና ይሄኛው ነው finish line ኑ፣ መስመሩ ይታያችኋል አይደለ? ከዛ ለጥቂት ነው እሱ ቢኒያም ግርማይ ቀድሞት የሄደው። እዚች ላይ ነው ልክ 15 20 ሜትር ሲቀሩት he just ran out of energy፣ በቃ እሱ ደከመው እንደማለት ነው። ስለዚህ እናንተ ደክሟችሁ ከነበረ "I ran out of energy" ብላችሁ እንደዚህ ልታወሩ ትችላላችሁ። ደከመኝ እንደማለት ነው። እና በስተመጨረሻ ላይ እሱ ከባዱ ማርሽ ሲጠቀም ስለነበር ወይም ደግሞ ፔዳል ለማድረግ ከባዱ ማርሽ ሲጠቀም ስለነበረ ልክ እዚህ ጋር 15 20 ሜትሮች ሲቀሩት ያው ፊሊፕሰን ተዳክሞ በስተመጨረሻ ላይ ግን የቢኒያም gear ወይም ማርሽ አጠቃቀም አሪፍ ስለነበረ ቢኒያም ግርማይ ስኬታማ ሆኖ ውድድሩን ማሸነፍ ችሏል። If you have chosen a big gear፣ ይሄ ትልቁን ማርሽ ከመረጣችሁ it's so hard to change to an easier gear ይለናል ማለት ነው። ስለዚህ big gear የምንለው የትኛው ነው? ያ ፔዳል ለማድረግ ወይም ደግሞ ፔዳል የምንለው በእግራችን የምናዞረው አለ አይደለ? የሳይክሉ ክፍል እሱ እንደማለት ነው። እና ፔዳል ለማድረግ ብዙ ኃይል የሚጠይቀው big gear ይባላል። Easier gear ደግሞ የምንለው ትንጥዬ ፔዳል ለማድረግ ሳይክሉን ለመንዳት ብዙም ኃይል የማይጠይቀው ማርሽ እንደማለት ነው። ወደዚህ ልመልሰው፣ እሱ ተብሎ ሊተረጎም ይችላል። ከዛ በተጨማሪ ደግሞ እዚህ ጋር full sprint ይለናል። Full sprint ማለት ባላችሁ ከፍተኛ ፍጥነት ጥረት ማድረግ እንደማለት ነው። እና በከፍተኛ ፍጥነት ሄዳችሁ አሁን ምንድን ነው ያለው? ትልቅ gear ኡን ወይም ደግሞ የትልቁ ማርሽ ከመረጣችሁ ወደ ትንሹ ማርሽ ለመቀየር በተለይ ፍጥነት ሙሉ ፍጥነት ላይ ወይም ከፍተኛ ፍጥነት ላይ ሆናችሁ it's so hard፣ ያ በጣም ከባድ ነው። ስለዚህ changing up ይላል። Changing up፣ up ወደ ላይ አይደለ? ስለዚህ ትንሹ gear ላይ easier gear ላይ ሆናችሁ ወደ big gear መሄድ፣ changing up ወደሱ ወደ ላይ መውጣት no problem፣ ችግር የለውም በማለት ነው የተናገረው። But ነገር ግን changing down፣ ከትልቅ gear ወይም ደግሞ ከትልቁ ማርሽ ወደ ጢኒጧ ማርሽ መምጣት ግን it's much more difficult፣ ያ በጣም ከባድ ነው በማለት ነው እዚህ ጋ የተናገረው። ስለዚህ የሆነን ነገር difficult ስንል ከባድ ነው ማለታችን ነው። It's much more difficult በምንልበት ጊዜ ደግሞ በጣም እጅግ በጣም ከባድ ነው እያለን ነው። And you are in great danger፣ እና አደጋ ውስጥ ናችሁ። You are in great danger of just jumping your gears እንላለን። ስለዚህ jumping your gears የምንለው chain የምንላቸው አሉ። እነዛ chain ኦች በእነዚህ በማርሹ መካከል slip ሲያደርጉ ወይም ሲሾልኩ ያ ምንን ያሳጣናል? Momentum እና control ወይም ቁጥጥራችንን ያሳጣናል። ስለዚህ momentum የምንለው ምንድን ነው? አንድ ነገር ለምሳሌ ሲንቀሳቀስ ያ ነገር በእንቅስቃሴ ላይ እንዲቆይ የሚያደርገው ነው እና የእዛ አደጋ ውስጥ ይከተናል እንደማለት ነው በዚህን ሰዓት ላይ። ስለዚህ ይህ የሚነግረን ነገር ምንድን ነው? ከትንሹ ከ easier gear ወደ big gear መሄድ ቀላል ነው። ነገር ግን ከ big gear ወደ easier gear መሄድ አደጋ ያለው ከባድ ነገር መሆኑን የሚገልጽልን። ስለዚህ እዚህ ጋር አሁን እየነገረን ያለው ምንድን ነው? ፊሊፕሰን የሚባለው cyclist ያንን challenge ወይም ደግሞ ያንን ፈተና እንዳጋጠመው በዚህ መልኩ ነግረውናል። ስለዚህ አሁን ቢኒያም ግርማይ ድል ለአህጉራችን አፍሪካ ምን ማለት ነው የሚለውን ደግሞ ለመመልከት እንሞክራለን ማለት ነው። ስለዚህ አሁን እዚህ ጋር ያለው አረፍተ ነገር ምንድን ነው የሚለን? For the whole of the continent these wins matter and this One arguably more so often than stage win number one because it's making it look like this is the new norm በማለት ነው የተናገሩት። ስለዚህ የሆነ continent የምንለው ያው አህጉር ነው፣ አህጉራችን አፍሪካ በዚህን ጊዜ የሚገልጸው። Arguably የምንለው ደግሞ የሆነ ነገር አከራካሪ ግን እውነት ሊሆን የሚችል እንደማለት ነው። ስለዚህ የሆነ ነገር it's arguably true ብለን ስናወራ እውነት ሊሆን ይችላል፣ ነገር ግን ለመከራከር ያው ክፍት ነው ተብሎ ሊተረጎም ይችላል። የሆነ ነገር it's the new norm በምንልበት ጊዜ አሁን አዲስ የተለመደ ነገር ነው እንደማለት ነው። አሁን የቢኒያም ሁለት ጊዜ በተከታታይ ማሸነፉ ወይም ደግሞ ሁለት ጊዜ በጥቂት ቀናት መሀል ማሸነፉ በቃ ይሄ የተለመደ ነገር ነው ተብሎ ሊተረጎም ይችላል። ስለዚህ ይሄ የቢኒያም ግርማይ ድሎች ለአፍሪካ አዲስ ነገር እንድንጠብቅ አድርጎናል። ስለዚህ ይሄኛው የእሱ ድል ያው ለአፍሪካ ጠቃሚ ነው። በተለይ ደግሞ ሁለተኛ ማሸነፉ ከመጀመሪያው የበለጠ ትልቅ ተጽዕኖ ይኖረዋል። ምክንያቱም እንደዚህ አይነት ነገሮች በቃ የተለመዱ ናቸው። ከአሁን በኋላ እንደውም ቢኒያም ግርማይ ሲያሸንፍ ላይደንቀን ሁላ ይችላል። ድሮ ላይ ያሸንፍ ነው እንዴ ብለን ልናወራ እንችላለን፣ ያን ያህል ደፍረን። ምክንያቱም እሱ በጣም normal እያደረገው ስለሄደ ማለት ነው። አንዴ ሲያሸንፍ ብርቅ ነበር፣ ሁለቴ ሲያሸንፍ ግን አሀ ማሸነፍ ትችላለህ። ስለዚህ next time ሳያሸንፍ ሲቀር ምን ነክቶ ነው ብለን ከቢኒያም ጋር መጨቃጨቃችን ላይቀር ይችላል ማለት ነው። አሁን ደግሞ የምንመለከት ስለ አርአያነት ባወሩት ነው። He's going to be a hero። Hero የምንለው ጀግና አይደለ? Isn't he አይደለም እንዴ? Ain't that role model for these youngsters to look up to? Role model የምንላቸው አርአያ የሚሆኑ ሰዎች ናቸው። Youngsters የምንላቸው ደግሞ ወጣቶች ናቸው። ስለዚህ እናንተ if you look up to someone ያንን ሰው እንደ አርአያ ትቆጥሩታላችሁ ተብሎ ነው የሚተረጎመው። ቢኒያም ግርማይ አሁን he's going to be hero፣ እሱ ጀግና ይሆናል፣ isn't he አይሆንም እንዴ እንደማለት ነው። ስለዚህ ያው በቃ አሁን ቢኒያም ግርማይ ጀግና የመሆን መንገድ ላይ ወይም ጉዞ ላይ ነው ያለው፣ ጀግናና አርአያ የመሆን። ከዛ በተጨማሪ ደግሞ ወጣቶችን inspire ማድረግ፣ በእሱ እንዲነሳሱ ማድረግ፣ ምክንያቱም እነሱ ቢኒያምን ያዩና መጨረሻ ላይ እሱ ካሳካው እኔም ማሳካት እችላለሁ ብለው inspire እንዲያደርጉ ያደርጋቸዋል ተብሎ ሊተረጎም ይችላል። ስለዚህ ቢኒያም ግርማይ የተለያዩ ፈተናዎችን አልፏል። ነገር ግን አሁን እዚህ ጋር ምን በማለት ነው ጋዜጠኛዋ ለማውራት የፈለገችው? We allude to it multiple times as if you can't see it, then you can't believe it. And now they can በማለት ነው የተናገረችው። Allude ማድረግ ማለት አንድን ነገር በተዘዋዋሪ መግለጽ ተብሎ ሊተረጎም ይችላል። ስለዚህ ስለዛ ነገር suggest ታደርጋላችሁ ወይም ደግሞ ምልክት ትሰጣላችሁ፣ ነገር ግን ያንን በግልጽ ሳታወሩ። ስለዚህ በግልጽ ባናወራውም እያለች ነው። We allude to it multiple times፣ ብዙ ጊዜ ተናግረን ነበረን። ብዙ ጊዜ ያው በቀጥታ ባናወራው። ኢፍ ዩ ካንት ሲ ኢት፣ ካላያችሁት፣ then you ካንት ብሊቭ ኢት፣ ማመን አትችሉም እያለች ነው። And now they can፣ አሁን ግን ይችላሉ። ስለዚህ now they can እያለች የምታወራው እኛን አፍሪካውያንን ነው። ምክንያቱም ጥቁር አፍሪካዊ ማሸነፍ ይችላል ብሎ ሰው ሊያወራልን ይችላል። ነገር ግን ከቢኒያም ግርማ በፊት አንድ cyclist ወይም አንድ የሳይክል ተወዳዳሪ በትላልቅ የዓለም መድረኮች ላይ ሲያሸንፍ ስላላየ ነው እኛ ላናምን እንችላለን። ለዛ ነው ዩ ካንት ብሊቭ፣ ማመን አትችሉም ካላያችሁ ስትለን የነበረው። And now አሁን ግን they can፣ አሁን ግን ማመን ይችላሉ። አሁን ሁሉም አፍሪካዊ ቢኒያምን አይቷል። ስለዚህ በቃ እሱ ካረገው እኛም እናደርገዋለን የሚል ሀሳብ እንደሚያመጣ ነው የሚገልጸው። ስለዚህ የቢኒያም ግርማይን ስኬት ማየት ሌሎች ያንን ተመሳሳይ ነገር ማሳካት እንደሚችሉ ሊያደርጋቸው እንደሚችል ነው አሁን ይህንን ለመናገር የፈለገችው። ስለዚህ የቢኒያም ስኬት ምን አይነት ስኬት ነው? It's been remarkable to see two stage wins from him በማለት ነው የተናገሩት። የሆነን ነገር remarkable ነው የምንል ከሆነ በጣም የተለየ ያልተለመደ ነው እንደማለት ነው። ስለዚህ ከቢኒያም ግርማይ አንዴ አይደለም ያሸነፈው፣ two stage wins from him፣ ከሱ በሁለት ዙሮች ድልን ማየት it's remarkable፣ ያልተጠበቀ ለየት ያለ ነገር ነው ተብሎ ሊተረጎም ይችላል። ስለዚህ ያ ያልተጠበቀው ነገር ምንድን ነው? ያው ቢኒያም ግርማይ ሁለት ጊዜ በተከታታይ ሁለት ጊዜ በአንድ ሳምንት ውስጥ በቱር ደ ፍራንስ ላይ ማሸነፉ that was unexpected at least። ስለዚህ ቢኒያም ግርማይ ያው የመጀመሪያው ጥቁር አፍሪካዊ ነው ቱር ደ ፍራንስ ላይ በማሸነፍ። ስለዚህ ይህ ምን ማለት ነው? He's just going to be the trailblazer። Trailblazer የምንላቸው ፈርቀዳጅ እንደማለት ነው። ስለዚህ ከአሁን በኋላ ሁሉም ጥቁር አፍሪካዊ ማንን ነው በተለይ በሳይክል ዓለሙ ላይ ማንን ነው የሚያስታውሰው? ቢኒያም ግርማይን ያስታውሳል። He's just going to be trailblazer። ስለዚህ pioneer ናችሁ ከተባለ፣ ለሌሎቹ ፈርቀዳጅ ከሆናችሁ፣ ለሌሎች መንገድ የምታሳዩ ከሆነ trailblazer ናችሁ ትባላላችሁ። ስለዚህ ለአፍሪካውያን cyclist ኦች እሱ trailblazer ይሆናል ማለት ነው። ያው ቢኒያም ግርማይ እስካሁን ድረስ ስለ ስኬቱ ነው እያወራን ያለ ነው። ነገር ግን remember Giro በማለት ነው ያወራው። በነገራችን ባለፈው ጊሮ ጂሮ ስላልነበረ አሁን ትክክለኛ pronunciation ኑ ጂሮ ነው። ስለዚህ ጂሮን ታስታውሳላችሁ። He crashed፣ ወደቀ። Got back on his bike፣ ከወደቀ በኋላ ሳይክሉ ላይ ወጣ። ከዛ መንዳት ጀምሮ crashed again። አሁን እዚህ ምስሉ ላይ ባልጠቀመው ደስ ይለኝ ነበር። እዚህ ጋር የምንመለከተው ቢኒያም ግርማይ ጉድ የወደቀ ጊዜ ነው። And that was when he got off። በቃ የዛን ጊዜ ነው ጭራሽ ውድድሩን ያቋረጠው። The disappointment then, that was his big target of the year በማለት ነው ያወሩት። ስለዚህ በዛን ጊዜ ይህንን ምንድነው መጀመሪያ ላይ crash አድርጎ ወይም ወድቆ ከዛ ተነስቶ ድጋሚ ሲሄድ በቃ እሱ ተስፋ አድርጎ ነገር ነበር። ነገር ግን ያ በዛ አመት ማሳካት የሚፈልገው ትልቅ ነገር ነበረ። ስለዚህ ይህንን ውድድር መጨረስ ባለመቻሉ በጣም disappointed ሆኖ ወይም አዝኖ ነበረ። ስለዚህ ቢኒያም ግርማይ ከዛ ተነስቶ ነው፣ ከዛ ውድቀት ነው አሁን መቶ ሁለት ዙር ማሸነፍ የቻለው። አሁን እዚህ ጋር የምንመለከተው ለመጀመሪያ ጊዜ ከወደቀ በኋላ እነሱ ሲያነሱት ነው። He's just had a very, very low point and how he's come back from it is phenomenal. Two stage wins within 4 days። ስለዚህ በ4 ቀናት መካከል ነው እሱ ማሸነፍ የቻለው ማለት ነው። ስለዚህ አሁን በዚህን ጊዜ low point የምንለው ምን መሰላችሁ? ለእናንተ በጣም ሀዘን የነበረባችሁ ጊዜ ወይም ደግሞ ከባድ የሆነባችሁ ህይወታችሁ ጊዜ low point ይባላል ማለት ነው። Phenomenal የምንላቸው ነገሮች ደግሞ በጣም ልዩ የሆኑ ነገሮች ናቸው። ስለዚህ ቢኒያም ግርማይ በ4 ቀን ውስጥ ሁለት ተመልሰው ቢኒያም ግርማይ ከዚህ ሁሉ መሰናክሎች በኋላ እሱ ተመልሶ ተስፋ ሳይቆርጥ በ4 ቀናት ውስጥ ሁለት stage ኦችን ማሸነፍ መቻሉ በቱር ደ ፍራንስ ይሄ በእውነትም በጣም የተለየ extraordinary የሚባል ነገር ነው እንደማለት ነው። ስለዚህ የእሱን perseverance ወይም ደግሞ የእሱን ተስፋ አለመቁረጥ የሚያሳይ ነገር መሆኑን ከዚህ አረፍተ ነገር መረዳት እንችላለን። ስለዚህ የቢኒያም ግርማይ አሁን ስኬቱን አይተናል እና ያው እንደነገርኳችሁ ይሄ የሳይክሉ ዓለም ለኛ አዲስ ቢሆንም ቢኒያም ግርማይ አሁን እዚህ ጋር ስንመለከተው አረንጓዴ ማሊያም በለው አረንጓዴ ልብስ አይደል የለበሰው። ስለዚህ two stages within 5 days ለማለት within five stages, okay, I'm not quite sure ይሄንን ምን እንዳሉ፣ 5 days መስሎኝ ነበር። ግን ለማንኛውም ሁለት stage wins፣ ሁለት ዙሮች ላይ አሸንፏል። አሁን ዛሬ እንደውም ዘጠነኛ ዙር ላይ ይወዳደራል። And green jersey, green jersey ሰማያዊው no አረንጓዴው ማሊያ እንደማለት ነው። Green is አረንጓዴ ሰማያዊ ሲሆን and green jersey, these are all momentous achievements በማለት ነው የተናገሩት። ስለዚህ momentous የሚባሉት ነገሮች ምን መሰሏችሁ? በጣም ጠቃሚ የሆኑ እንደማለት ነው። ስለዚህ ይህ የቢኒያም ግርማይ ስኬት በጣም ጠቃሚ የሆነ ስኬት ወይም achievement ነው። ምክንያቱም these are all እነኚህ ሁሉም እነኚህ ሁለቱም ድሎች momentous የሚባሉ ወይም በጣም ጠቃሚ የሆኑ ናቸው እንደማለት ነው። ስለዚህ ያ ነገር ምንድን ነው? ሁለት stage ኦችን ማሸነፍ፣ ከዛ በተጨማሪ ደግሞ green jersey፣ green jersey አረንጓዴ የለበሰው ስለፈለገ አይደለም። አረንጓዴ መልበሱ ቢኒያም ግርማይ ያለበትን ደረጃ የሚያሳየን ስለሆነ እንደማለት ነው። ስለዚህ አሁን እናንተ ለምሳሌ ከመጀመሪያ ላይ አሸንፏል stage 3 ላይ፣ አሁን ደግሞ stage 8 ላይ አሸንፏል አይደለም። አንደኛውን ምረጡ ብትባሉ የትኛውን ትመርጣላችሁ? እንደዚህ ጋዜጠኛ አገላለጽ both stage wins have been brilliant in their own right በማለት ነው የተናገረው። Brilliant የምንላቸው ነገሮች ምን መሰላችሁ? በጣም በተለየ ሁኔታ ምርጥ የሆኑ ወይም ደግሞ የእሱን ብቃት ያሳዩ መሆናቸውን ነው የሚገልጸው። In their own right ባለበት ጊዜ ደግሞ ለየብቻ ልናያቸው እንችላለን። ለምሳሌ መጀመሪያ ያሸነፈው አሁን ሁለተኛ ስላሸነፈ የመጀመሪያውን ድሉን አንተውም፣ ሁለተኛ ያሸነፈውንም እንደዛ እዚህ ጋር ስላሸነፈ ይህንን አንተውም ማለት ነው። ስለዚህ in their own right በሚል በተባለበት ጊዜ ጋዜጠኛ እርስ በርሳቸው ሁለቱም ምርጥ የሚባል ነገራቸው፣ but I will go as far to say that this one for me is even more impressive than the first one። ስለዚህ የጋዜጠኛ ማለት ነው ያስደመመው ከየትኛው ይልቅ የትኛው ነው? ሁለተኛ የቢኒያም ግርማይ ድል ጭራሽ እንዳስደመመው ነው የሚገልጸው። ምክንያቱም ቅድም መግቢያው አካባቢ እንደነገርኳችሁ ባለፈው በቃ እነ ካቨንዲሽ፣ yeah, now I remember his name፣ እነ ካቨንዲሽ crash ስላደረጉ ነው ለዛ ነው ያሸነፈው ብለው በጣም የእሱን ማሸነፍ ትንሽ ሊያጣጥሉት ሞክረው ነበረ። ግን አሁን ምን ሰበብ አላቸው? እና እነሱ crash ስላላደረጉ ምንድነው ፊሊፕሰን የሚባለው ደግሞ ከእሱ ጋር እስከ መጨረሻ ሲፎካከር አልነበረ። ስለዚህ አሁን ምንም ሰበብ የላቸውም። ያንንም እንደዚህ በማለት አጠናክሮታል ይህ ጋዜጠኛ። በነገራችን ላይ ከዛሬው ቪዲዮ ከወደድኩት የጋዜጠኞቹ አስተያየት ዋነኛው ይሄ ነው። It was a real head to head with Jasper Philipsen and Bini came out on top በማለት ነው የተናገረው። Head to head ማለት በቃ በቀጥታ መፋጠጥ እንደማለት ነው። እርስ በርስ ሲፎካከሩ ነበር። በሁለት ሁለት ቡድኖች ወይም ሁለት ሰዎች ተፎካከሩ ማለት ቀጥታ directly እነሱ head to head ናቸው። ስለዚህ ይኸውና ፊሊፕሰን ይኸውና፣ ቢኒያም ግርማይ ይኸውና። ስለዚህ ፊሊፕሰን ይኸውና ከሁለቱም ሊገቡ ነበረ። ከዛ ግን ቢኒያም ግርማይ ምን ሆነ? He came out on top። ቢኒያም ግርማይ ሁላ አላለም፣ ቢኒ ነው ያለው። ቢኒ came out on top በማለት ነው የተናገረው። To come out on top ምንድን ነው? ማሸነፍ ተብሎ ይተረጎማል። ስለዚህ ለዛ ነው ሁለተኛ ድሉን በጣም የወደደው። አሁን በስነስርዓት እሱ ማሸነፍ እንደሚችል ተመልክቷል። እነሱ ያው እሱ እንዲያሸንፍ ግዴታ መገልበጥ የለባቸውም እና አሁን አስተያየቱ ለሆኔው ከተመቹኝ አስተያየቶች መካከል አንዱ ሳይሆን በጣም ደስ ካሉኝ የጋዜጠኞቹ አስተያየት መካከል ይሄኛው ነው። ስለዚህ አሁን ከዩሮስፖርት cycling ጋዜጠኞች የተማርነው ነገር ምንድን ነው? እሱ ቢኒያም ግርማይ አሁን በቱር ደ ፍራንስ ያሳካውን ነገር ያገኘው ለፍቶ እንደሆነና እንደሚገባው ለመረዳት ተመልክተናል። ስለዚህ የእሱ ስኬት ደግሞ ለራሱ ብቻ ሳይሆን ለሀገሩና ለአህጉሩ አፍሪካ ትልቅ ጠቀሜታ እንዳለው ነው የሚገልጽልን ማለት ነው። ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። የዛሬው ቪዲዮ በጣም ረዥም ነው። My sincere apologies። ለማንኛውም እስካሁን ድረስ ከቆያችሁ thank you so much and I hope to see you next time። የነገ ሰው ይበለን።